ምኑ?
ከቅድም ጀምሮ እዛች ጃርት ላይ እያፈጠጥክባት ነው። የተፈጠረ ነገር አለ?
ይቅርታ ብሌን፣ ኤደንን ጃርት ባታያት ደስ ይለኛል።
ጭራሽ የተቆረቆርክላት ነው።
ተይው ብሌንዬ፣ እኔ ነኝ ጥፋተኛ። ለእሱ ብዬ የምወደው መነጽሬን ማውለቄ ነው የሚቆጨኝ።
ልጄ ብሌንዬ፣ ምሳ ዕቃሽን እኮ ረስተሽ ነው የመጣሁሽ። ይዤልሽ መጥቻለሁ።
ምን ያስገለፍጣችኋል? እናት አይታችሁ አታውቁም? አዎ እናቴ ናት። በተለይ አንቺኛዋ ከዚህ በኋላ ፎቶ እያነሳሽ ቦርድ ላይ መለጠፍ አይጠበቅብሽም። እኔ ራሴ እናቴን በክብር አስተዋውቃችኋለሁ። ነይማ። እማ፣ እማዬ፣ እማ፣ እንዲህ ምን ሆነሻል? እማ ምን ሆነሽ ነው የምታለቅሽው?
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። እዚህ ላይ ያስተውሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም እድል።
እኔ ማረባ ሴት ነኝ። በተማሪዎችሽ ፊት አዋረድኩሽ።
እማ ምን እያልሽ ነው? እኮ እኔ ነኝ ባንቺ፣ ለዛውም ዓለም ላይ ካሉት እናቶች አንደኛ በምትባየው ባንቺ የምሸማቀቀው። እማዬ ልጅሽን አታውቂያትም።
እኔማ እንዳይረብሽ ብዬ ምሳሽን ይዤ መምጣቴ ነበር።
እማዬ አንቺ ካልደከመሽ ሁሌ ይዘሽልኝ ነይ። አንቺ ስተነፍሽ እንደምተነፍስ ታውቂያለሽ አይደል?
እስትንፋሴ እኮ ነሽ የኔ ልጅ። እኔም እኮ ያላንቺ መተንፈስ አልችልም። ቅር ካላለሽ አንድ አጉርሼሽ ወደ ስራዬ ልመለስ።
እማዬ እንደውም በእነዚህ ጣፋጭ እጆችሽ የተሰራውን ጣፋጭ ምግብ ሳታጎርሽኝ ብትሄጂ ነበር ቅር የሚለኝ። በይ አሁን አስተማሪ ሳይመጣ ቶሎ በይ አጉርሽኝ።
እችን ከፍተሽ
እወድሻለሁ። እሺ የእኔ እናት።
በቃ እኔ ወደ መኝታ ቤት።
በነገራችን ላይ ነገ አንድ ወርክሾፕ ስላለብኝ ወደ ሐዋሳ ሳልሄድ አልቀርም።
እኔን ነው?
ሁለታችሁንም ነው። ያው ያክስትህን ልጅ በደንብ አድርገህ ጠብቅልኝ።
ሳሌ ግን 2 ቀን አልበዛም?
የአክስቴ ልጅ ምን ሆነሻል? አመትስ ቢቆይ። በነገራችን ላይ ድርጅቱን የሚቆጣጠር ሌላ ስራ አስኪያጅ አለ?
ስለ ድርጅቱ ራሱን የቻለ ስራ አስኪያጅ አለው። By the way ስራ አስኪያጁን አናግሬው ነበረ። ለአንተ የሚሆን ስራ እየፈለገልህ ነው።
የእሱ ጉዳይ አያሳስብም። ቆይ አንተ ነገ በጧት ነው እንዴ የምትሄደው?
ያው ዛሬ ሄጄ ባድር ግን ደስ ይለኝ ነበረ። ምክንያቱም እንግዶቹ ፈረንጆች ስለሆኑ ያው የፈረንጆችን ጸባይ ታውቂያለሽ፣ on time ነው የሚጠቀሙት ሁሉን ነገር እና እዛ ሄጄ ባድር ደስ ይለኛል። ምክንያቱም የአበሻ ቀጠሮ ነው ብለው እንዳያወርፉኝ እፈልጋለሁ።
ጋሽ ሰሌ፣ ለአክስቴ ልጅ ብቻዋን ትሆናለች ብዬ እንጂ አብሬ ተከትዬ ቤት ደስ ይለኝ ነበር። ምክንያቱም ዛሬ ጊዜው ከባድ ነው። ብቻ ራስን ጠብቅ። ስንቱ መሰለ ከቤት እየወጣ የሚቀረው።
It's okay። አንተ ሚስቴን በደንብ ከጠበክልኝ ይበቃል።
ጋሽ ሰሌ፣ ለእሱ እንኳን አታስብ። ሚስትህን በደንብ አድርጌ ነው የምንከባከብልህ። እኔ የምለው ደስታው ነው እንደዚህ kitchen አስገብቶ የሚያንጎዳጉድሽ?
ምን ባሌ ስለሄደ ነው የምደሰተው?
ሁለታችንም በምናውቀው መልስ ላይ ጊዜ ባናጠፋ ምን ይመስልሻል?
ቆይ አንተ ልጅ ምን እያደረግክ ነው?
የሰው ጠላቱ አፉ ነው ትላለች አያቴ።
እትዬ።
ቆይ አንቺ ስትመጪ በር አታንኳኪም እንዴ?
ምንድን ነው ኮቴ የለሽም እንዴ? ምን ሆነሻል ሀና?
Kitchen እኮ ነው።
እና kitchen አይንኳኳም ያለው ማነው?
እኔማ እቃ ማጠቡን ላግዝሽ ብዬ ነበር የመጣሁት።
ይህቺን ታታሪ ሴትማ እኔ ነኝ የማግዛት።
በሉ እኔ ሳሎን ስላለብኝ እጠቡ እናንተ።
እኔ የምለው ስገባ ደንግጣችሁ ነበር። በሰላም ነው?
ምን?
ምን?
መቼ?
ድንጋጤው።
አይ ሰላም ነው፣ ሰላም ነው። እጠቡ በቃ እናንተ።
ደነገጥን።
በላም ትሄድ ያጠባለሁ።
አንቺ ልጅ ምን እያረግሽ ነው? ልቀቂው እስቲ ልቀቂው። እኔ ስንት ነገር የት ሄዳ ነው ቁርስ ሳትበላ እያልኩ ስጨነቅ፣ አንቺ እዚህ ምን ትሰሪያለሽ?
ምንም እማዬ፣ አንቺ የምታደርጊውን ነው እያደረግኩ ያለሁት።
ቁርስ ሳትበላ ወጣሽ ብዬ ተጨንቄ። በይ በይ አምጪ አሁን አውልቂ።
እማ እምቢ እንዳትይኝ። ከዚህ በኋላ ይህንን ስራ ምሰራው እኔ ነኝ። ጠዋት ጠዋት እየመጣሁኝ ይሄን እጠርጋለሁ። ጓደኞችሽን አናግሬያቸው እሺ ብለውኛል። ጠዋት ጠዋት መጥቼ ይሄን አስፋልት አጽድቼ ከዛ ደግሞ ነገ ለማስተካከል ወደ ትምህርት ቤት እሄዳለሁ።
አንቺ ልጅ ግን የምርሽ ነው እንዴ?
እና እማዬ እኔ ባንቺ ጉልበት ቀልድ አውቃለሁ? ይልቅ አሁን ወደ ቤት ተመለሽና ቁርስሽን ብይ። እኔ ሰዓት ስለረፈደብኝ ይሄን እንደጨረስኩኝ ወደ ትምህርት ቤት እሄዳለሁ።
በይ በይ ቀልዱን ተይና ይሄን ልብስ አውልቀሽ አምጪ እያልኩሽ ነው።
አልሰጥሽም እማ፣ ምንም እንዳትይኝ። ለብሼው ነው የምሰራው።
ጎረምሲት ስጪኝ ብዬሻለሁ፣ አምጪ።
እማሙች አልሰጥሽም ብዬሻለሁ። ሁሌ ጠዋት ጠዋት ይሄን እንሰራለሁ። ከዛ ደግሞ ከትምህርት ቤት ስመጣ በጣም ከስታ ከሰውነት ተራ ወጥታለች አይደል?
እና ለዚህ ተጠያቂ እኔ ነኝ?
አዎ አንተ ነህ። ይሄን ያንተ ባታስረግዛት ኖሮ እማዬ እኔን ለማሳደግ ወጣትነቷን መስዋዕት ባላደረገች ነበር። በቀን ውስጥ እኮ 24 ሰከንዱን እንኳን ለራሷ የምትኖር አይመስለኝም።
እኔ አሁንም ግንኙነትን አልፈጸምኩም አላልኩም።
እሱማ የካድከው እኔን ልጅህን ነው። ለነገሩ እኔ ነኝ ጥፋተኛ፣ ድንጋይ ላይ ውሃ ማፈስ። ቆይ ለምን አልተውክም? አንተስ ትተኸኛል እንዴ?
ብሌን፣ እኔ መውለድ አልችልም።
ምን አለ እንዳፍህ ባደረገውና እኔም ባልተወለድኩኝ። እናቴም እኔን ለማሳደግ ይሄ ሁሉ መስዋዕትነት ባልከፈተች ነበር።
አስተማሪ ሲገባ ዝም ብላችሁ አፍጣችሁ ነው አይደል የምትመለከቱት? ዳሩ ምን ታደርጊ፣ ግብረ ገብ የለማ። እኛ ስንማር ድሮ ልክ አስተማሪ ሲገባ ከመቀመጫችን ብድግ እንላለን። ከዚያ አስተማሪው እንደምን ዋላችሁ ተማሪዎች ሲለን እኛ ደግሞ እንደምን ዋሉ መምህር እንላለን። ከዚያ እሱም ቀጠል አድርጎ
ጊዜውን በተረት ልጨርሰው ነው እንዴ?
ከዚያማ መምህሩን አመስግነን የመማር ማስተማር ሂደቱ ይቀጥላል ማለት ነው። ስለዚህ ከዚህ በኋላ እኔ ስገባ ትነሳላችሁ ማለት ነው። ምንድን ነው የምታልጎመጉሙት? ለነገሩ የስልጣኔውን አባት መምህሩን ማክበር ለእናንተ ፋራነት ነው አይደል? ምንድን ነው?
ህግ ተጥሷል።
ምን?
የ civics መምህራችን ስለ limits of power ማለትም የስልጣን ገደብ ስለሚለው ትምህርት ሁሉም ሰው የራሱ የሆነ የስልጣን ገደብ አለው ብሎ አስተምሮናል።
እሺ ቀጥል።
መምህር ጊዜዎትን ማልሻማ ከሆነ ይህንን ምሳሌ ብናገር ደስ ይለኛል።
ተናገር፣ እየሰማሁ ነው።
በአንድ ወቅት የዓለማችን ንግስት ተብላ የምትጠራው ንግስት ኤልሳቤት አንድ ትምህርት ቤትን እየጎበኘች ነበር እና በጉብኝቷ መሀል እንደ አጋጣሚ ሆኖ አንድ ክፍል ውስጥ ትገባለች። ያ ክፍል ደግሞ አስተማሪ እያስተማረ ነበር። ተማሪዎቹ ደንግጠው ብድግ ሲሉ
እኔ የምልሽ ሮቢ፣ ኤልሳቤት ንግስት ነበረች?
አዎ ንግስት ነበረች። የታላቋ ብሪታንያ ንግስት፣ ዓለም ሁሉ ምሳሌ የሚያደርጋት ታላቅ ንግስት ነበረች። እና የሚገርማችሁ ንግስቲቷ ስትገባ ተማሪዎቹ ብድግ ቢሉም አስተማሪው ግን ምንም እንዳልተፈጠረ ሲያስተምር ነበር።
አንዳንዴ እኮ አስተማሪዎች የሚያበዙታል። ምን አለ ትምህርቱን አንድ ጊዜ እንኳን አቁሞ ንግስቷን እጅ ቢነሳ።
አይገርምም? ንግስቲቱም የደነቃት ይሄ ነበር። እና እንዳልካችሁ ንግስቲቱ እነሱን አግኝታ ልክ ተሰናብታ እንደወጣች ለአሽከሮቿ ያንን ደፋር አስተማሪ እንዲጠሩላት ታደርጋለች። እናም ያ አስተማሪ በታዘዘው መሰረት እሷ ፊት ይቀርባል። እና ንግስቲቷ ምን ብትለው ጥሩ ነው? እንዴት እኔ ንግስት ሆኜ ሳለሁ ያ ሁሉ ተማሪ ብድግ ብሎ ክብር ሲሰጠኝ አንተ ግን ምንም እንዳልተፈጠረ ስታስተምር ነበር። ቆይ እንዴት ሆነ ብላ ትጠይቀዋለች። ከዛ መምህሩ ምን ቢላት ጥሩ ነው? አንቺ ክፍሌ ውስጥ በገባሽበት ቅጽበት I'm king of that classroom ብሎ መለሰላት።
እስኪ ወደ አማርኛ መንዝር።
ስንተረጉመው አንቺ ክፍሌ ውስጥ ስትገቢ እኔ በዛ ሰዓት የዛ ክፍል ንጉስ ነበርኩኝ ነው ያላት። እኔን ግራ የገባኝ ቆይ የንግስቲቷ ጥፋት ምን ነበር?
ይኸው።
እኔም እንግዲህ ለጊዜው ያለኝን ስልጣን ልጠቀማ። ተነስና መልስ።
እሺ thank you። የንግስቲቱ ስህተትማ ያው በር አንኳኩቶ አለመግባቷ ነው።
ገባኝ። ስለዚህ እኔም በሩን አንኳኩቼ እገባለሁ ማለት ነው። አመሰግናለሁ ሮቤል።
አቤት በመምህር ላይ ያለበት አባዜ የተማሪ አስተዋይ በጠየቀው ጊዜ አለ ታላቁ ገጣሚ ከበደ ሚካኤል።
ማን ልበል? Keep quiet። አሁን በዚህ ሰዓት የዚህ ክፍል ንጉሥ ነኝ። ደነሱላ።
ቤቶች ሰላም፣ እዚህ ቤት
ሰላም ነው?
እንዴት ነሽ?
አለሁ። ዞር በልኝ።
ምንድን ነው አንቺ የምታካብጂው እንዴ? ደህና አይደለሽም እንዴ?
ደህና ነኝ። ይቅርታ ግን አንተ እናትዬ የስጋ ዝምድና አላችሁ? ማለት አንተ የእሷ ዘመድ ነክ? የአክስቷ ልጅ ነክ?
አልገባኝም። ለምን ጠየቅሽኝ?
ቅድም kitchen ውስጥ ተው እንደው።
Kitchen ውስጥ ምን? ንገሪኝ።
በቃ ምናልባት ተሳስቼ እኮ ሊሆን ይችላል።
ሰላም ያክስቴ ልጅ ናት። ከሰላም ጋር ከዚህ የዘለለ ምንም ግንኙነት የለንም። ቆይ አንቺ ምን አስበሽ ነው እንደዛ የጠየቅሽኝ? እ?
በቃ ምናልባት ተሳስቼ ሊሆን ይችላል አልኩ እኮ።
ይሄንንማ በቀላሉ ስህተት ብዬ ላልፈው አልችልም።
በቃ ወይ ምናልባት እየቀና ይሆናል።
ምን ማለት ነው እየቀናኝ ነው ማለት? ንገሪኝ።
እባክህ ትክክለኛው መንገድ ላይ ካልሆንኩ ንገረኝ። ሰሞኑን ማስበው ስላንተ ብቻ ሆኗል።
ብሌን፣
ምን ላድርግ?
የት እየሄድሽ ነው? ልሸኝሽ።
ነገርኩህ እኮ ከዚህ በኋላ ያንተ እርዳታ አያስፈልገኝም።
ቢያንስ መኪና ውስጥ ግቢና እናውራ።
ምንድን ነው የምናወራው?
ለአንቺና ለእናትሽ የሚሆን የሆነ ገንዘብ አዘጋጅቼ ነበረ።
ከገንዘቡ በፊት አባትነትን ማመኑ አይቀድምም አቶ ሰለሞን?
እኔ ወላጅ አባትሽ አይደለሁም፣ ግን በግድ ሁን ካልሽኝ እሆናለሁ።
ማላገጡንማ ተክነህበት የለ እንዴ?
ቢያንስ መኪና ውስጥ አንዴ እንግባና እናውራ please ብሌን፣ አንዴ እናውራ።
ነገርኩ። ከዚህ በኋላ ባትከታተለኝ መልካም ነው። እሺ፣ እስካሁን ካስቸገርኩ ይቅርታ አድርግልኝ። አንተ ግን ከዚህ በኋላ ለእኔ ሞተሃል፣ ሞተሃል። እሺ።
ሰውዬ ቆይ ችግርህ ምንድን ነው? መኝታ ቤቴ አትግባ ብዬ ብዙ ጊዜ ነግሬሃለሁ። አንተ ዝም ብለህ የምትገባው ንቀት መሆኑ ነው።
ቅናት ነው።
ምን?
ሰራተኛዋ እንደዚህ እያደረጋት ያለው ነገር ቅናት ነው። ለነገሩ ትንሽ ሳትጠራጠርም አልቀረችም።
አያገባኝም። አሁን ከዚህ ውጣልኝ።
ወደ ሳሎን እኮ ብቅ አለ ስትይ ነው ወደዚህ የመጣሁት።
ይኸውልህ ሰለሞን ለጉዞ የሚሆን ልብስ ምናምን ለማዘጋጀት በቃ ተወኝ፣ እንዳትነካኝ፣ በቃ ውጣልኝ በእናትህ።
ወይ መሰለኝ መታል እንዴ? አክስቴ ልጅ ትንሽ ራሷን አሟታል።
ደህና ነኝ፣ ደህና ነኝ፣ አሁን ደህና ነኝ።
መድኃኒቱን ላምጣልሽ።
አመሰግናለሁ።
ምች መቷት ነው መሰለኝ። ቆይ ወይ ዳማ ከሴ ሀና ታፍላለሽ።
አሞሽ ነው እንዴ?
አታስብ፣ እኔ ይሻለኛል። ይልቁንስ እየመሸ ስለሆነ ለጉዞ የሚሆን ልብስ አታዘጋጅም?
እሺ አዘጋጃለሁ፣ ግን እያመመሽ ከሆነ።
ደህና ነኝ አልኩህ እኮ ሰሌ። ይልቁንስ ልብስህና እናዘጋጅ። በቃ ተነስ።
እቴ ቡና ላምጣልሽ?
አይ ተይው፣ አላሰኘኝም።
አይ ትንሽ እኮ የደበረሽ ስለመሰለኝ ነው፣ ቡናው ያረጋጋሻል ብዬ ነው።
ተይው፣ ደህና ነኝ፣ ችግር የለውም።
እሺ በቃ እኔ ልሂድ።
እኔ የምልሽ ሀና።
አቤት እቴ።
ተይው፣ እንደውም ተይው በቃ።
ባልሽን ሸኝቼው መጣሁ።
እና ወዴት ልትሸኘው አስበህ ነበር?
አሁን እንግዲህ ነፃ ነን።
ምን?
ኧረ ስቀልድ ነው እንዴ ሰላምዬ፣ በሰላም ነው? በጣም ተቆጣሽ እኮ።
ቀልድ ካለቀብህ ምን አለበት ዝም ብትል?
ይልቅ ወይን እንጠጣ።
አይሻልህም? ለራት ይዤሽ ልውጣ?
አይገርምም? ልክ ልልሽ ስል አልሽው።
ዳጊ ማለቴ ዳግም።
ግድ የለም፣ የመጀመሪያው ስም አጠራርሽ ስለተስማማኝ ወስጄዋለሁ።
ይኸውልህ ነገረ ሁኔታ ሁሉ አላማረኝም። ባልሽ የለም ብለህ ሌላ ነገር እፈጥራለሁ ብትል ሌላ ጸብ ውስጥ ነው የምንገባው። እኔ ነግሬሃለሁ።
ሰላምዬ አታስቢ፣ ሰራተኛዋ ከተኛች በኋላ እናደርገዋለን ቀስ ብለን።
ምንድን ነው የምታረገው? ምንድን ነው የምናረገው?
ኧረ እባክሽ ተረጋጊ። እንዴ ምን ሆነሻል? እንዴ እኔ እኮ ለጨዋታው ነው።
ቆይ አንተ ግን ሁሉ ነገር ጨዋታ ነው እንደሚመስልህ? እንዴ ነገርኩህ። በቃ ለምን አተወኝም? ተው በቃ።
ቆይ እስቲ ንገሪኝ፣ እኔ ብተውሽ አንቺ ትተይኛለሽ? እንዴ ባልሽን እኮ እንደማትወጂው አውቃለሁ።
ካልወደድኩት ለምን አገባሁት?
እኔን ለመርሳት ወይ ደግሞ ያለው ሀብት አጓግቶሽ ነው ወይ ደግሞ ሁለቱ።
ትሰማኛለህ? ባሌን ያገባሁት ስለምወደው ነው። ደጋግሜ ነግሬሃለሁ፣ አትረብሸኝ። በቃ ሂድልኝ። ከቻልክ እንደውም ዛሬውኑ ሂድልኝ። በቃ።
ወይ ዛሬ መሄድ እንኳን አልችልም የኔ ቆንጆ። ባይሆን ወይን ዳግም ዳግም ምን ሆነሃል? ወይን ይዘን መምጣት ነበረብን። እዚህ ስመጣ እኮ ነው ያስታወስኩት። ዳግም ምን ሆነሃል? በዛሬ ቀን ወይን ትረሳለህ? ብቻ አጋጣሚ እኮ አሪፍ ነበረች። ዳግም አንዳንድ ሰዎች ተደብቀው ወይን ይጠጣሉ። ይሁን ብቻ ምንም አይደለም። በሩንም ስላልዘጋችሁብን ተመስገን ነው።
በር መዝጋት ነበረብኝ።
አይ ረስተሽው አይመስለኝም። አስበሽበት ነው።
ምን እያደረክ ነው? ምን ልትሆን ነው?
ጋብዥኝ ላኝ።
እሺ አሁን ውጣልኝ።
ጋብዥኝ።
በእናትህ ተው።
ችግር አለው? ጋሽ ሰለሞን እኮ ሄዱ የለ እንዴ?
በእናትህ ተው።
አልናፈኩሽም? ሰላም ናፍቀሽኛል እኮ።
ዳግም please ረፍ።
በጣም ናፍቀሽኛል።
በእናትህ ዳግም፣ ዳግም። ሰለሞን በጣም መልካም ሰው ነው። እሱ ላይ ይህን ነገር ማድረግ አልነበረብኝም።
አትወጂውማ።
ለምን አሁን መጣ? መምጣት አልነበረብህም።
ሰላምዬ፣ ልክስሽ ነው የመጣሁት።
ልትክሰኝ ነው? ህይወቴን ሲኦል ልታረግብኝ ነው የመጣው።
ከማይወዱት ሰው ጋር ከመኖር በላይ ምን ስቃይ አለ? ምን ሲኦል አለ?
ራሴን መቼም ይቅር የሚለው አይመስለኝም።
ሰላምዬ፣ ለምን አትፈቺው?
ምን?
ምናልባት የከዚህ ቀደሙን ህልማችንን ለማሳካት ይሄ ጥሩ አጋጣሚ ይመስለኛል።
ህልም ነው ያልከኝ? የህልም ዛሬ ነው የታየህ? እስከ ዛሬ የት ነበርክ?
ሰላምዬ፣ መወቃቀሱን ትተን ስለ ነገ ህልማችን ብናስብ አይሻልም?
ትሰማኛለህ? እኔ ካንተ ጋር ምንም አይነት ነገ የሚባል ነገር የለኝም። አሁን ተነስና ውጣልኝ፣ ውጣልኝ። እንዴ ወይኔ ጉዴ!
ቆይ ግን ተማሪዎቹ እንዳለ ለምንድን ነው እኔ ላይ እየተጠቋቆሙብኝ የሚስቁት?
ነግሬክ ነበር። ከዛች ልጅ ራቅ ብዬ አስጠንቅቄክ ነበር።
በጣም ክፉ ናት። ሰው እንዴት በዚህ ልክ እርኩስ ይሆናል?
ቆይ ግን ምንድን ነው የተፈጠረው ነገር አልገባኝም።
ኢንተርኔት ላይ የተለቀቀውን ቪዲዮ አላየከውም እንዴ?
የምን ቪዲዮ?
የተጻጻፉትን አሳይተን ለፖሊስ መክሰስ አንችልም?
እንደሱ ማድረግ አንችልም። ምክንያቱም የተለቀቀው ቪዲዮ በራሱ account አይደለም።
እሺ ምን ይሻለናል?
አላውቅም ፍቅር። ሲጀመር ዝም በላቸው ነው ያጠፋው። አውሬ መሆኗን እያወቀ ከእሷ ጋር መቅረብ አልነበረበትም። እቺ አስቀያሚ ማይሆን በቀል ነው የተበቀለችው።
ቪዲዮ እኮ ግን ዩቲዩብ ላይ መነጋገሪያ ሆኗል። አንቺ ምንም የሚያመጣው ችግር የለም።
በፋንቶን እስክስታ መታ እንጂ ምን አደረገ?
ዝም አትያትም። ከዚህ በላይ ቪዲዮ ይለቀቅ የለ እንዴ? ለማንኛውም እኔ ዓላማዬን አሳክቻለሁ። በተማሪ ፊት አንገቴን እንዳቀረቅር እንዳደረገኝ በተማሪ ፊት አንገቱን አስደፍቼዋለሁ። ቆንጆ አድርጌ ነው የመለስኩለት።
እንደዚህ የሚጨፍረው ታውቃለህ?